ብርሃን ባንክ ስኩልፔይ የትምህርት ክፍያን የማስተዋወቅና ለተጠቃሚዎች እውቅናን የመስጠት መርሃ ግብር አካሄደ። ብርሃን ባንክ የስኩልፔይ የትምህርት ቤት ክፍያ መፈጸሚያ ሲስተምን የማስተዋወቅና ለተጠቃሚዎች እውቅናን የመስጠት መርሃ ግብር አዘጋጅቷል። በዕለቱ ዝግጅቱን የከፈቱት የብርሃን ባንክ ኦፕሬሽን ምክትል ፕሬዚዳንት አቶ ሚሊዮን ዘለቀ እንደተናገሩት፣ ይህ የባንክ የተማሪዎች ክፍያ ስርዓት ለተማሪዎችም ሆነ ለትምህርት ቤቶች እንዲሁም ለወላጆች መጠነ ሰፊ ግልጋሎትን በመስጠት ከዚህ ቀደም የነበረውን እንግልት ሊያስቀር እንደቻለ ለተሳታፊዎች ተናግረዋል። ከዚህ ቀደም የነበረውን ኋላ ቀር የክፍያ ስርዓትን የሚያስቀረው ሲስተሙ ለወላጆች፣ ለትምህርት ቤቶች እንግልትን፣ ጊዜን፣ ወጪን የሚቀንስ መሆኑ የተጠቀሰ ሲሆን የክፍያ ስርዓቱ የባንኩን መጠነ ሰፊ ስራ የሚያሳይ መሆኑንም ተናግረዋል። ብርሃን ባንክ ጊዜውን በሚዋጅ መልኩ ያዘጋጀው የክፍያ አይነት ዘመናዊ ከመሆኑም ባሻገር የክፍያ ስርዓትን በማዘመን ሀገር ወደ ዲጂታላይዜሽን የምታደርገውን ግስጋሴም እንደሚያፋጥንም ተጠቅሷል። አሁን ባለንበት ሁኔታ ከ300 ሺህ በላይ ተማሪዎችንም ተጠቃሚ ያደረገ ሲሆን ከ1 ቢሊዮን በላይ ገንዘብ ሊዘዋወርበት እንደቻለ ስለ ክፍያ ስርዓቱ ማብራሪያ የሰጡት የብርሃን ባንክ የዲጂታል ፋይናንሻል አገልግሎት ዳይሬክተር አቶ ፈየራ እጀታ ተናግረዋል። በዝግጅቱ በአዲስ አበባና ከአዲስ አበባ ውጭ የተገኙ የትምህርት ቤቶች ተወካዮች በተዘረጋው ስርዓት መጠቀማቸው እንዲሁም ከኋላ ቀር ከሆነው የክፍያ ስርዓት ወደ ዘመናዊው ስርዓት መሸጋገራቸውን በዝግጅቱ ላይ ተናግረዋል። ከብርሃን ባንክ ጋር በተዘረጋው የክፍያ ስርዓት አብረው ሲሰሩ ለነበሩ የትምህርት ተቋማት የእውቅና ሰርተፍኬት መሰጠቱን ሪፖርተራችን ያሬድ ክንፈ ዘግቧል።